ዛሬ የምንማረው ስለ አእምሮና እምነት ነው። አእምሮና እምነት እነዚህ ሁለቱ ምን ያገናኛቸዋል? እስቲ ምን እንደሚያገናኛቸው እናያለን። እንግዲህ እግዚአብሔር ከፈጠረው ከሰራው ነገር በሙሉ አስደናቂ ነገር ሰው ነው። ከሰው ደግሞ አስደናቂ ነገር አእምሮ ነው። የአእምሮአችንን ያህል የሚያስደንቅ ነገር የለም። የሰው አእምሮ ማለት ሰውን እንደ ሰው መግለጥ የሚችል ወይም define ማድረግ የሚችል ነገር ምንድነው ቢባል አእምሮ ነው። ያለ አእምሮ ሰውን መግለጥ በጣም ከባድ ነው። በጣም ሰውን ማብራራት በጣም አስቸጋሪ ነገር ነው። ስለዚህ አእምሮን በደንብ ከተረዳን እምነትን ምን እንደሆነ በደንብ ይገባናል። ከዛ ደግሞ አእምሮና እምነት ምን እንደሆኑ በትክክል ዛሬ ማየት እንችላለን። ስለዚህ ዛሬ የምናየው እነዚህ ሁለቱ ነገሮች ናቸው። ይኸውላችሁ አእምሮ ምን ያህል ኃይለኛ እንደሆነ የምናውቀው መቼ መሰላችሁ? እግዚአብሔርን ራሱ እግዚአብሔርን ብለን በምናውቀው እውቀት እንደሆነ እግዚአብሔርን የምናመልከው ስናቅ ነው። እግዚአብሔር ማለት ልንገራችሁ በአእምሯችን ያለው ነው። በእኔ አእምሮ እግዚአብሔር የሚቀጣ ከሆነ እሱ ነው እግዚአብሔር። በእኔ አእምሮ እግዚአብሔር ፍቅር ከሆነ እግዚአብሔር እሱ ነው። እግዚአብሔር ብዬ የመጣው እሱን ነው። ስለዚህ እንዳለን እውቀት እግዚአብሔር ይለያያል በሁላችንም ውስጥ። ግን እግዚአብሔር አንድ ነው። እኛ የፈጠርነው በአእምሯችን የፈጠርነው እግዚአብሔር ብዙ ነው። እኔ ጋ ይቅር ባይ ነው፣ ሌላ ሰው ጋር ደግሞ ገዳይ ነው። አንዱ ጋር እሳት ነው፣ አንዱ ጋር ደግሞ መሐሪ ነው። አንዱ ጋር ፈራጅ ነው፣ ሌላኛው ጋር ደግሞ የሚያነሳ ነው፣ የሚያቆም ነው። ይህ ለምን ተለያየ እግዚአብሔር? እግዚአብሔር የተለያየው እግዚአብሔር ነው ብለን የምናውቅበት እውቀት በዛ እውቀት ስለሆነ እምነት የምንፈጥረው። እምነታችን ሁሉ የሚመነጨው ከዚህ ከያዝነው እውቀት አእምሯችን ውስጥ ከተቀመጠ እውቀት እንደሆነ መርሳት የለብንም። ስለዚህ ለአንዳንዶቻችን መሐሪ ነው ብለን እግዚአብሔርን እያሰብን እናለቅሳለን። ለአንዳንድ ሰው ደግሞ ይንቀጠቀጣል። ያምን እችን ጊዜ ካለፈኝ እግዚአብሔር በቃ በቤቱ ራሱ ማገለግላለሁ የሚለው ከዚች ከመጣችብኝ ነገር ከተረፍኩ ብሎ ነው። ስለዚህ እግዚአብሔርን define ያደረገው ባለው እውቀት ነው ማለት ነው። ሁሉ ሰው ጋር ያለው እውቀት እምነትን ለመመስረት ወሳኝ ነገር ነው። በማናውቀው ነገር ላይ እምነት ስለሌለ እምነት ብለን እምነት አለን የምንለው ነገር ላይ በሙሉ እምነት የመሰረት ነው ከእውቀታችን ተነስተን ነው። ስለዚህ እግዚአብሔርን አውቀዋለሁ በምንልበት እውቀት ነው የምናምነው። ስለዚህ ኢየሱስ መጥቶ እግዚአብሔር አባትን በትክክለኛ እውቀት እስከሚገልጥ ድረስ እግዚአብሔርን በዛ እውቀት ያወቀውና ያመነው ሰው የለም፣ ማንም የለም። ስለዚህ ኢየሱስ መጥቶ እግዚአብሔር አባትን አስተዋወቀን ወይም ገለጠልን። እሱ በገለጠልን መልክ ከዛ በፊት አልታወቀም። እግዚአብሔርን አባቴ ነው ብሎ የጠራ ሰው አልነበረም። ይንቀጠቀጣሉ፣ ያገለግሉታል፣ ይፈሩታል፣ መስዋዕት ያቀርባሉ፣ የማያደርጉት ነገር የለም። ግን አባት ነው ብሎ መጥራት በዛ እውቀት አያውቁትም። አባታቸውም እንደሆነ ምን አያደርጉትም? አያምኑትም፣ አያምኑትም። ኢየሱስ መጣና አባቴ ሲል ኡኡ አሉ። ማነህ አንተ? ምን ስለሆንክ ነው እግዚአብሔር ምን የምትለው አባቴ የምትለው? እሱ ደግሞ የሚያውቅበት እውቀት ይሄ ብቻ ነው፣ ሌላ እውቀት አያውቅም። ስለዚህ ጸሎት አስተምረን ሲሉት አባታችን ሆይ ብላችሁ ጀምሩ ይላል። ለምን? ከሚያውቀው ነው። ጸሎት የሚጸልየው ከሚያውቀው ነው። ራሱም ሲጸልይ አባቱ ያመሰግናል ይላል ልጁን አንስቶ። ለምን? ያለው እውቀት ይሄ ነው። ስለዚህ ጸሎቱንም ሁሉንም የሚመራው በዚህ እውቀት ስለሆነ፣ በዚህ መሰረት ያደረገበት እውቀት ስለሆነ፣ ስለዚህ ሁላችንም አእምሮ ውስጥ ያለው እውቀት እምነት ለመመስረት በጣም ወሳኝ ነው። ስለዚህ አእምሮ ሲባል ዝም ብሎ ይሄ ተሸክመን የምንዞረው ሳይሆን no የምናስብበት system ኡ ስርዓቱ የምናስብበት እንድንፈራም እንዲደብረንም እንድናዝንም እንድንጨነቅም ምክንያት የሆነን ሐሳብ እውቀት አለ። እሱን ነው አእምሮ የምንለው። ስለዚህ እሱ ላይ ነው መሰረት አድርገን እግዚአብሔርን አለም የለምም አባቴ ነው ጌታዬ ነው አምላኬ ነው የምንለው በዛ እውቀት ነው። በዛ እውቀት ነው። ስለዚህ ልንገራችሁ፣ በአእምሮ በኩል ያላለፈ በስጋ የተገለጠ ምንም ነገር የለም። ምንም ነገር የለም። ሁሉም ነገር በአእምሮ በኩል አልፎ ነው በስጋ የተገለጠው። በረከቱም እንደዛ የሚገለጠው፣ ኃጢአቱም የተገለጠው እንደዛ ነው። ለውጥም እንደዛ ነው የሚመጣው። የሰው ውድቀትም የመጣው እንደዛ ነው። መነሳቱም የመጣው እንደዛ ነው። የአእምሮን ብዙ ጊዜ እሺ፣ ይሄንን በደንብ ግልጽ ላድርግ። በአእምሮ መመላለስ አያስፈልግም፣ በመንፈስ መመላለስ ነው የሚያስፈልገው እንላለን አይደለ? ልክ ነው እኮ። በመንፈስ መመላለስ ማለት መሰላችሁ ሀሳባችን በመንፈሳዊ እውቀት ላይ ሲሆን ማለት ነው እንጂ still በምንድን ነን? በአእምሮ ነው። በአእምሮ መመላለስ አያስፈልግም ደግሞ ማለት ነው አእምሮ ለሁኔታ በሚሰጠው ነገር ወይም ሁኔታን በሚያይበት በዛ ካለን ከገጠመን ነገር ተነስተን በምንሰጠው ምክንያት አንኖርም ማለት ነው። ስለዚህ አንድ ሰው በአእምሮ ተመላለሰ ሲባል ባህሩን አይቶ አያሳልፍም ብሎ ማልቀስ ሲጀምር ይሄ በምድር የተመላለሰው በአእምሮ ነው የተመላለሰው። በመንፈስ ተመላለሰ ደግሞ ማለት ባህሩ እያለ no መንገድ ማለፊያ መንገድ አለ፣ እግዚአብሔር በዚህ ጋር መንገድ አለው ብሎ ምን ማድረግ ሲጀምር ማሰብ ሲጀምር ነው እንጂ ይሄን አእምሮ ትቶ ሌላ አእምሮ አለ ማለት አይደለም። በመንፈስ አእምሮ መመላለስ ማለት ወይም ለመንፈሳዊ ነገር አእምሯችን ተገዛ፣ በመንፈስ ተመላለስን የሚባለው ሰው ለመንፈሳዊ ነገር ምላሽ መስጠት፣ ለመንፈሳዊ ነገር ትኩረት መስጠት፣ ጊዜ መስጠት ሲጀምር ነው። ያም ደግሞ ማድረግ የሚችለው በዚሁ አእምሮ ነው እንጂ በሌላ አእምሮ አይደለም። ስለዚህ ልንገራችሁ፣ እግዚአብሔር የሰጠን በጣም በጣም ትልቅ አቅም ቢኖር ይሄ የያዝነው አእምሮ ነው። ትልቁ አቅም፣ እጅግ ትልቅ አቅም ይሄን አእምሮ ነው የሰጠን። ሰው በዚሁ አእምሮ ነው የሚወድቀው የሚነሳው። በዚሁ አእምሮ የሚወድቀው የሚነሳው። እሺ፣ የሚፈራው የሚደፍረውም በዚሁ አእምሮ ነው። የሚያገኘው የሚያጣውም በዚሁ አእምሮ ነው። በዚሁ አእምሮ። ሌላ ከውጭ የሚመጣው ነገር ምንም ነገር የለም። ይኸውላችሁ የውጭውን ነገር ሁሉ ቅርጽ የሚያስይዘው መልክ የሚያስይዘው ይሄ አእምሯችን። እሺ፣ ሰይጣንም ሰውን access ያደረገው ሰውን ያገኘው ሰው ወደ ሰው የመጣበት መንገድ ምንድነው ያላችሁ? አእምሮ ነው። አእምሮ ስንል በአእምሮ ውስጥ ገብቶ አይደለም። የሰው አእምሮ ምን አይነት ኃይለኛ እንደሆነ ስለሚያውቅ የሰጠው ምንድን ነው? እውቀትን የሰጠ እውቀትን የሰጠ። ልንገራችሁ፣ በዚህ ምድር ላይ እንግዲህ በውትድርና ዓለም ያላችሁ ወይም እውቀት ያላችሁ ሰዎች ታግዙኛላችሁ። ከባድ ነገር ማለት መሀል የገባ ጠላት ማለት ነው። በመካከል የተገኘ ጠላት ማለት ነው። ከባድ ማለት በውትድርና ለምን ውጪ ከሆነ ለይተህ ትመታለህ። መሀል ከገባ ከባድ ነው። እሺ ይኸውላችሁ ኢየሱስ ሲናገር እንደዚህ አለ። ሰይጣን መጥቶ እንክርዳድ ዘራ አይደል? ከዛ ሊለቀም ሲል ምን አታርጋል? አትንቀል። ለምን አብረህ ሌላው ምን ታደርጋል? መሀል ነው የተገኘው። መሀል ነው የተገኘው። መሀል ነው የተገኘው። ይኸውላችሁ ከባዱ ነገር ዳግም ለተወለደ ሰው ከባዱ ነገር ይሄን አእምሮ መያዝ ነው። ይሄን አእምሮ control ማድረግ ነው። ለምን ሰይጣን እንዳትል የለም። ለሰይጣን ቦታ የሰጠነው የለም ስንል እኛ ውስጥ የለም ማለት ነው እንጂ እዚህ ጋርም ሊኖር ይችላል። ግን እኛ ውስጥ ያለውን በአእምሯችን የተቀመጠውን ሐሳብ ምንጩ እሱ ከሆነ አግኝቶናል ማለት ነው። ምንጩ እሱ ከሆነ ስለዚህ ውጪ በኢየሱስ ስም ይወጋ ይወጋ ብንል የለም ማለት ነው። ለምን የያዝነው ሐሳቡን የያዝነው ማን እኛ ነን። ፓስተሩን ሁሌ እንደሚለው ዘንዶ አንተ ነህ ይላል። ትዳሬን የያዝክ ዘንዶ፣ ትዳሬ ላይ የተነሳ ዘንዶ ተወጋ ምናምን። ዘንዶ ማን ነው? ክፉ ሐሳብ ያዝከው ማን? ክፉ ሐሳብ እኔ ከያዝኩት። ለዚህ ነው በመካከላችሁ አለ የሚያምኑ ሰዎች ክርክር፣ ጥላቻ፣ አመፅ ምናምን አለ። ከየት መጣ? ከውጭ አይደለም፣ በመካከላችሁ ነው ያለው። ስለዚህ ይሄን መልስ ለማግኘት ሰው አእምሮ ምን ያህል አቅም እንዳለው ምን ማድረግ አለበት? ማወቅ አለበት። ሁሉን ነገር መንፈስ አድርገን ስለምናስብ ወይም ደግሞ የሆነ ጥል፣ ክርክር ምናምን የጥል መንፈስ ይወጋ ይላል። አይ የጥል መንፈስ አይደለም፣ የጥል እውቀት አለ፣ አስተሳሰብ አለ፣ ጥላቻ የተመሰረተበት እውቀት አለ። እሱን እውቀት እስካልቀየርን ድረስ መንፈሱ እየተወጋ መጣላታችን አይቀርም። ከመንፈሳዊ ውጊያ ላይ ነን እያልን ግን ደግሞ በስጋ ደግሞ እንደባደባለን። ምክንያቱ ምንድነው? አእምሮ ምን ስላላረግ ነው? ስላላሸነፍ ነው። ወይም ደግሞ በአእምሮ ውስጥ እንዴት እንደሚሰራ ምን ስላላረግን፣ ስላላወቅን። ስለዚህ ልንገራችሁ፣ እነዚህ ነገሮች ሁሉ የሚመጡት እውቀቶች ከውጭ የምናገኛቸው የምንሰበስባቸው ነገሮች ሁሉ ወደ ውስጥ የሚገቡት ለምንድን ነው ካላችሁ እምነት ለመፍጠር ነው። ምንም ነገር ወደ አእምሮ ሲመጣ የመጨረሻ ፍላጎቱ እምነት መፍጠር ነው በሰው ውስጥ። ምክንያቱም እምነት እስካልፈጠረ ድረስ ሰው እርምጃ ሊወስድ አይችልም። እርምጃ የወሰድነው ለሰማነው ሁሉ አይደለም፣ እምነት ላለን ነገር ነው። ላመንነው ነገር ብቻ ነው እርምጃ የወሰድነው። ስለዚህ ስንሰማ የምንሰማው ለእምነት ብቻ እንደሆነ ወቁ። ስናይ የምናየው ለእምነት እንደሆነ ብቻ ወቁ። ለዚህ ነው አሁን ዓለም ራሱ ሰው በሚያየውና በሚሰማው እንደሆነ የሚያዘው በደንብ ስለሚያውቅ ሲስተሙ ረሃብንም ጥማትንም ፍላጎትንም እንድንጸንስ የሚያደርጉ ወይም ያን እምነት አግኝተን እንድንራመድ የሚያደርጉ በእነዚህ በሁለቱ በኩል በምናየውና በምንሰማው፣ ከምናየውና ከምንሰማው ተነስተን እንትን አማረኝ፣ እንትን ፈለግኩ፣ እንደዚህ እናድርግ፣ ይሄንን ሁሉ desire እንድናመጣ መስማትና ማየት ምን ወሳኝ ስለሆነ ማለት ነው። የሰማነውና ያየነው በሙሉ የሚሄደው ወደ አእምሮ ስለሆነ ሌላ ቦታ መቀመጫ የለውም። ሌላ ቦታ መቀመጫ የለውም። ብዙ ጊዜ ይላሉ የዳሰስነው ነገር ትዝ አይለንም፣ የሰማነው እንጂ። ጠዋት የዳሰስኩት ነገር ረብሾኛል አንልም። የሰማሁት ነገር ያየሁት ነገር አይደል የምንለው። ስለዚህ የሰማነውና ያየነው ነው ምናችንን የሚይዘው፣ አእምሯችንን የሚይዘው። ስለዚህ ከቆየ ከተደጋገመ ደግሞ እምነት እንፈጥራለን እሱ ላይ። እምነት ከፈጠረ ማድረጋችን አይቀርም። የሚገላግለን ሰው የለም፣ የሚለየንም የለም፣ የሚለየንም የለም። ሞትም ቢሆን እንኳን ሞትንም ራሱ የምንይዘው በአእምሮ ነው። ምን ማለት ነው? በአእምሮ ነው የምንይዘው ስንል አእምሮ ይሄንን ከተቀበለ እምነት ስላለው ምን ያደርጋል? ሞትን ያስገባል ማለት ነው። ስለዚህ ሁላችንም በጣም ምንድነው ትኩረት ያልሰጠነው ውጤት እንደሚያመጣብን፣ ለእኛ ጥቅም ብቻ ሳይሆን ለእኛ ጉዳትም እንደሚሰራ ያላወቅነው ነገር አእምሯችን ለጥቅማችን ብቻ ሳይሆን ለጉዳታችንም ይሰራል። እንዴት ነው የሚሰራው? ባልተቆጣጠርነው ጊዜ ወይም ምን እያሰበ እንደሆነ ባላወቅን ጊዜ ወይም ደግሞ በተኛን ጊዜ፣ እንቅልፍ በወሰደን ሳይሆን ለመንፈሳዊ ነገር ንቃት ያጣን ጊዜ፣ የዛን ጊዜ ሳያቋርጥ የሚሰራው ለጥቅማችን አይደለም፣ ለጥቅማችን አይደለም። አንዳንድ ነገሮችን እየደጋገመ የሚያስበው የኛው አእምሮ እየደጋገመ የሚያስበው አንዳንድ ነገሮችን ያቀረብንለት እሱን ስለሆነ ሌላ ስላልሰጠነው እሱን እያሰበ ፈቃዳችንን ወደ ሞት ነው የሚሄደው ብለን ሳንሰጥ ራሱ ወደ ሞት እየሄድን ነው። ሞትን እፈልጋለሁ ብለን ሳንናገር መቼ ነው የምንለው? ፍሬ ደረጃ ላይ ስንደርስ፣ የመጨረሻው ውጤት ላይ ስንደርስ ምን እንላለን? በቃ መሞቴ ነው የኔ ነገር፣ በቃ ምንም የሚሆን አይመስለኝም። ምን አደረሰን ወደዚህ?
ይህን እምነት ከየት አመጣን? ሲሰራ በደንብ process ሲያደርግ የነበረ አንድ ኃይለኛ ፋብሪካ አለ፣ አእምሮ የሚባል። በደንብ አሽጎ አሳምሮ ለጥፎ በደንብ ውብ አድርጎ ምን የሚያደርግልን ያሰብነውን ነገር ለምግብነት የሚያደርስልን ማለት ነው፣ ለውጤት የሚያበቃል። ስለዚህ ይህን አእምሯችንን በትክክል በእግዚአብሔር ሀሳብ እንዴት እንደምንጠቀም ወይም እንዴት ለእኛ ጥቅም እንደሚሰራ ካወቅንና እንዲሰራ ካደረግነው በዚሁ አእምሮ ደግሞ ገነት ውስጥ መኖር እንችላለን። በዚሁ አእምሮ አሁን ዳግም ከተወለድን በኋላ እግዚአብሔር ለሰው ካሰበው ውጪ የሚደርስብን ነገር የሚመጣብን ነገር ሁሉ የሚመጣው በአእምሯችን በኩል ነው። ሌላ ምንም ሌላ መንገድ የለም። ምንም ሌላ መንገድ የለም። ሌላ ሰው ሊነካ የሚችል ምንም ነገር የለም። ለምን? ለሰይጣንም መፍትሄ አበጅቷል እግዚአብሔር፣ ለኃጢአትም መፍትሄ አበጅቷል፣ እርግማን ለሚባለው መፍትሄ አበጅቷል። አሁን ለክፉ እውቀት መፍትሄ ስላበጀ እግዚአብሔር ለሱ እሱን ለመቀበል እኛ ምን ማድረግ አለብን? መፍቀድ አለብን። ወይም ደግሞ አእምሯችን ስለሚያስበው ነገር ጊዜ ወስደን ተጠንቅቀን ምን ማድረግ አለብን? መስራት አለብን። አለዚያ እግዚአብሔር ያደረገው ነገር ሁሉ የሰራው ስራ ሁሉ ተጠናቆ እያለ ሰው እግዚአብሔር የማይፈልገውን ህይወት ሲኖር ይገኛል። ተውት። እኛም ብንጠየቅ ህይወቱን አንፈልገው፣ የማንፈልገው ነገር ሲመጣብን እናገኛለን። ግን ምርጫ ሲባል ትፈልጋላችሁ አትፈልጉም ተብሎ ሳይሆን የተሰጠን ሀሳቡ ምን እያደረግን ነበር? እያሰብን ነበር፣ እያሰብን ነበር። ወደ ምርጫ መጥቶልን ይሄን አስቡ ይሄን ምረጡ ተብሎ አልተነገረንም እንጂ በየቀኑ የምንኖረው ኑሮ ይሄው ምርጫ ነው። የሚጠቅመንም አለ፣ የሚጎዳንም አለ፣ የምናዝንበትም አለ፣ የምንደሰትበትም አለ። ለምን ካላችሁ ከውድቀት በኋላ ሰው የተጋለጠው ለሁለት እውቀት ነው፣ ክፉና መልካም እውቀት ለሚባል። ስለዚህ እነዚህ በምርጫችን ነው እንጂ የምናስባቸው በግድ የሚያስብ ሰው የለም። ለሁለት እውቀት ስለተጋለጠ መልካምና ክፉን ከሚያሳውቀን ከዚህ በበላ ቀን ሞትን ምን ታደርጋል? ከእግዚአብሔር ተለይተህ ምን ታደርጋል? ስለዚህ ይሄንን መኖር እንዲችል ግዴታ ምን ማድረግ አለበት? ማወቅ አለበት ያንን ህይወት። ከመጀመሪያስ ከእግዚአብሔር ጋር የሚኖረውን ህይወት ያውቀው ነበር? አዎ ያውቀው ነበር። በደንብ ያውቀው ነበር፣ ይገባው ነበር በትክክል። ስለዚህ አሁን ሁለቱንም ለማወቅ access አለን፣ ሁለቱንም ለመኖር እንችላለን፣ ብቃቱ አለን። ግን ሁለቱንም ስንኖር የምንኖረው እግዚአብሔር ለክፉ እንድንኖር ፈጥሮን ሳይሆን ክፉ የሚባል እውቀት ምን ስላተደረገ ስለተገኘ። እግዚአብሔር የፈጠረው ነገር በሙሉ ሁሉም ነገር ፍጹም ነው፣ ትክክል ነው፣ እውነት ነው፣ እጅግ መልካም ነው የፈጠረው ነገር በሙሉ። ዘፍጥረት 1:31 እግዚአብሔርም የፈጠረውን ነገር ሁሉ አየ፣ ከዛ እንዴት ነበር? እጅግ መልካም ነበር። ጉድለት ነበረበት? አልነበረበትም። ስለዚህ የፈጠረው ነገር ሁሉ እጅግ መልካም ከሆነ፣ እግዚአብሔር ያደረገው ነገር ሁሉ እጅግ መልካም ከሆነ ሰው የጀመረው ከመልካም ነገር ነበር ማለት ነው። ታዲያ ይሄ ክፉ ከየት መጣ? ይሄ ክፉ ምንጭ ስላለው ልክ ይሄን ክፉ እውቀት ይሄንን የሰይጣንን ትምህርት ወይም እውቀት ከያዘ ጊዜ ጀምሮ ሰው ክፉ ነገር ማድረግ የሚችልበትን ውሳኔ መወሰን ጀመር። ክፉ ነገር ግን የሚያደርገው በደምብ ስሙ፣ የሚያደርግበት ኃይል ግን እግዚአብሔር ለመልካም የፈጠረው ኃይል። ሰውን እግዚአብሔር በፍጹም ለክፉ አስቦ አልፈጠረውም። ለዚህ ነው ደጋግሜ እናገራለሁ፣ ሐዘን ለቅሶ እንኳን የምናለቅሰው ብዙ የደስታ ሆርሞን እየረጨ ነው ሰውነታችን።
እግዚአብሔር ለሐዘን ስላልፈጠረን። ስለዚህ መልካሙን ነገር ነው twist እያደረግን የምንኖረው። ስለዚህ የምንናደድበትም የምንቆጣበትም አቅም መልካምን ነገር ለማድረግ የምንቀናበት አቅም ነበር እንጂ እርስ በርስ ለመጠፋፋት የምንጠቀመው ኃይል አልነበረም። ግን ያንን ኃይል ምን ተደረገ? ለክፉ ተደረገ። በምን የተነሳ? በእውቀት የተነሳ፣ በእውቀት የተነሳ። ስለዚህ የምናገኘው እውቀት በሙሉ ወይ ለመልካም ነው ወይ ለክፉ ነው የሚያንቀሳቅሰን። ከዚህ ውጪ ሰው መሀል ላይ የሚሆንበት ነገር የለም። እሱ መልካምም ክፉም አይደለም የሚባል ሰው የለም። ኢየሱስ እንደነገረ ክፉ ሰው በልቡ ካከማቸው ክፉን ነገር ምን ያደርጋል? ያወጣል። ከየት ነው የሚያወጣው? ከልቡ። ልቡ ማለት አእምሮ ማለት ነው። ከዛ ነው ምን የሚያደርገው? የሚያወጣው። ግን ምን አድርጓል? አከማችቷል። መልካም ሰውስ በልቡ እሱ መልካሙ ሰው በልቡ ካከማቸው በጎ ነገር ምን ያደርጋል? ያወጣል። ሁለቱም ምን አድርገው ነው? አከማችተው ነው። አከማችተው ነው። ስለዚህ የምናወጣው የምንኖረው በየቀኑ ያለን የህይወት እርምጃዎች በሙሉ የወጡት ከእውቀት ነው። አቅማችንን ለክፉ ለመልካምም እንድንጠቀም የሚያደርገን የያዝነው እውቀት ብቻ ነው። እሱን እውቀት ደግሞ ነው ብለን ካመንን እሱ እምነት ይባላል። አልችልም ብዬ ካመንኩ፣ አልችልም ምለው በአንድ ጊዜ አይደለም። በተደጋጋሚ የማልችልበትን መንገድ ከብዙ ነገር እሰበስብና ምክንያት ይዤ ምን እላለሁ? አልችልም። ስለ ራሴ አለመቻል እውቀት ካለኝ እምነት ይሄ ስለሆነ ምኖረው ይሄንን ነው። ምኖረው ይሄንን ነው። ደመና ሲሆን ይደብራል የሚል እውቀት ተደጋግሞ ከተሰጠኝ ደመና ሲሆን እምነቴ ምንድን ነው? አዎ፣ ከዚህ ውጪ ሰው አይኖርም። በያዝነው እውቀት ስለ ራሳችን ተው፣ ስለ ሌላ ሰው፣ ስለ ራሳችን በያዝነው እውቀት ነው ያልቻልነው፣ የወደቅነው፣ የከሰርነው በዚሁ ብቻ ነው። ክፉ ነገር በእውቀታችን በኩል ካልሆነ access ሊያደርገን አይችልም። አእምሯችን ጋር ያልደረሰ ነገር ወይም ልባችን ጋር ያልደረሰ ነገር ህይወታችን ውስጥ ሊገባ አይችልም፣ አይችልም። በዚህ በኩል ስለሆነ የሚመጣው። ለዚህ ነው አዳምና ሔዋን ጋር መጀመሪያ የመጣው በእውቀት ነው። ሞት ሞት ሆኖ አልተገለጠም። ሞት ሆኖ መጀመሪያ የመጣው በእውቀት ነው። በውሸት እውቀት ነው የመጣው። እሱን ሲያምኑ እሱ ላይ እርምጃ ሲወስዱ ሞት የሚባለውን ነገር ምን አደረጉት? አገኙት፣ ያዙት፣ የራሳቸው አደረጉት። እሺ ቀላል። ሁላችንም ኢየሱስ ክርስቶስ ጌታ እንደሆነ አዳኝ እንደሆነ ያወቅን ቀን ሐሳባችንን ስንቀይር የዛን ጊዜ ምን አደረግን? አመንን። ምን ስንቀይር? ሐሳብ ስንቀይር። የእናቴ አባቴ የምንለውን ሃይማኖት እያለን ማለት ነው። የምንኩራራበት ነገር እያለን ማለት ነው። ሐሳብ ስንቀይር አመንን ተባለ። ከዛ ምንም ሰፈር ምናምን ሳንቀይር በእግዚአብሔር ቀኝ ተቀምጣችኋል ተባለ። ምን ቀይረን? ስለዚህ መልካሙም ነገር ተነግሮን ሐሳብ ቀይረን እሱን ከኢየሱስ ክርስቶስ ጋራ ሞቻለሁ፣ ተሰቅያለሁ፣ አብሬ ተነስቻለሁ፣ በእግዚአብሔር ቀኝ ተቀምጫለሁ የሚለውን እውቀት ደግሞ ባገኘን ጊዜ እሱንም አምነን ምን ሆነናል? አዎ። ከዛ የሚያስለቅሰን በፊት ሲታገለን የነበረው ችግር እሱ እያለ እየሳቅን መውጣትን መግባት ጀመርን። ምክንያቱ ምንድን ነው? ስለዚህ ያስለቀሰን ችግሩ አይደለም ማለት ነው። እውቀታችን፣ የያዝነው እውቀት ነው የሚያስለቅሰን። ስለዚህ አሁንም ገጠመን የምንለው እሺ፣ ይኸውላችሁ ሁኔታ የሚባለው ነገር፣ ሁኔታ የሚባለው የገጠመን በህይወት ላይ የገጠመን ነገር በሙሉ እሱ የምናውቀውን ነገር የምንገልጥበት ነው እንጂ ሁኔታ እኛን define የሚያደርግ አይደለም። ባህር ሲገጥመን ባህሩን የምንገጥምበት እውቀት እንጠየቃለን። ችግር የሚባለው ነገር በሙሉ ችግር የሚሆነው መፍትሄ ከሌለው ነው። መፍትሄ ካለው ችግር አይደለም። ስለዚህ መፍትሄ የሌለው ደግሞ ችግር የለም። ታዲያ ለምንድነው ችግር የሆነው? መፍትሄውን ስላላወቅን። ባወቅን ጊዜስ? ስለዚህ የሚያስጮኸው ቀይ ባህር ሙሴ በትር ወዴት አለ ለምን ትጮህብኛለህ ሲለው እግዚአብሔር የሚያስጮህ መሆኑ ቀረ። ባህሩ ተቀየረ። ማን ነው ሀሳቡን የቀየረው? ሙሴ። ወደ እግዚአብሔር ሳይሆን መጮህ ያለበት ምን ማድረግ ነው? እርምጃ መውሰድ ያለበት ማን ነው? ሙሴ ነው። ስለዚህ ሙሴ እርምጃ ሲወስድ ቀይ ባህር የሚያስለቅስ አይደለም። ስለዚህ ሁሉም ችግር የደረሰብንም ያልደረሰብንም፣ ሁሉም ችግር የገጠመንም ያልገጠመንም፣ ምርር ያስባለንም ያላስባለንም፣ ሁሉም መፍትሄ ያላቸው ናቸው። ሁሉም ደግሞ እኛ ጋር ያለውን እምነት በመገለጥ ወይም እኛ እምነታችንን በመግለጥ ደረጃ የሚታዩ ናቸው እንጂ ችግሮቹ በራሳቸው እኛን ምንድነው ያልተሳካላቸው የወደቁ ሰዎች ማድረግ አይችሉም። እንደገና ደግሞ የተሳካላቸውም ያለፉ ሰዎች ማድረግ አይችሉም። ለምሳሌ ጎልያድ የፎከረው 40 ቀን ነው። 40 ቀን ችግር የሆነው ለሌላ ሰው ነው። ለዳዊት ደግሞ 40 ቀን አይደለም፣ የመጀመሪያው ቀን ችግርም አይደለም። ስለዚህ ጎልያድ አይደለም ችግሩ። ችግሩ ያ ሁሉ እስራኤል ሕዝብ የሚያስብበት መንገድ ነው። መፍትሄውም ዳዊት የሚያስብበት መንገድ ነው። ዳዊት ሲመጣ ደግሞ የጀመረው ከመፍትሄ ነው አይደል? እንዴት አለ እስከ ዛሬ ድረስ እንዴት ቆየ? እንዴት አቆያችሁት? መቆየት አልነበረበትም። ችግር ሆኖ 40 ቀን። ስለዚህ አሁንም የያዝነው ችግር ብለን የያዝነው ነገር መቆየት የሌለበት ነው። እስካሁንም ድረስ 40 ቀንም 10 ቀንም አንድ ወርም መቆየት የሌለበት ነው። ችግር አድርገን ያቆየነው መፍትሄውን ስላላየን ነው። ስለዚህ ልንገራችሁ፣ አእምሯችንን ለመፍትሄ እንዲሰራ ማድረግ እንችላለን። ለውጤት ብቻ እንዲሰራ ማድረግ እንችላለን። የሚጠቅመንን ነገር ብቻ እንዲያስብ ማድረግ እንችላለን። እንደሱ ካደረግን እምነት የሚባለው ነገር እንደ አደጋ ጊዜ እየበረረ የሚመጣ አምቡላንስ አለ አይደል? እንደሱ ሳይሆን እምነት በየቀኑ የምንኖረው ህይወት ይሆናል። በየቀኑ የምንኖረው ህይወት ይሆናል። አሁን ግን ችግር በተገኘ ጊዜ ነው እምነት ትዝ የሚለን። የዛን ጊዜ ደግሞ እምነት የሚባለው ነገር አይሰራም። ለምን መሰላችሁ የማይሰራው? ችግር ባለበት ወቅት እምነት የሚገለጥበት ጊዜ ነው እንጂ እምነት የሚገነባበት ጊዜ አይደለም። ዝናብ ሲዘንብ ቆርቆሮ ይቀየራል? አይቀየርም። ለምን? በዛ ሰዓት ከቀየርን ጭራሽ ምን ማለታችን መጥፋታችን መበስበሳችን ነው ማለት ነው። ስለዚህ ቆርቆሮ የሚቀየረው ችግሩ በመጣ ጊዜ አይደለም። ክርስትናን ራሱ ለችግር ይሄ ምንድነው እንደ አደጋ ጊዜ እንትን ወዲያው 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 ያደረገው እንዴት መፍትሄ ማሰብ እንዳለብን አእምሮ እንዴት ለእምነት ማዘጋጀት እንዳለብን ስላላወቅን ነው እንጂ የሚሆነው እንዴት ነበር መሰላችሁ? ችግር ሲመጣ አንተ በዚህ ለፍ፣ አንተ በዚህ ለፍ ነበር መሆን የነበረበት። አእምሯችን በእምነት ተገንብቶ አእምሯችን በእምነት እያደገ ከሄደ ሰው ሁሉ ላይ ደረሰው ችግር ኢየሱስ ላይ ደርሷል። ተከድቶ ያውቃል፣ ተሰርቆ ያውቃል፣ ተጠልቶ ያውቃል፣ በሰው ተገፍቶ ያውቃል፣ በገዛ ወንድሞቹ ከቤት ተቀባይነት አጥቶ ያውቃል። ሁሉንም ግን እንዴት እንደሚያሳልፈው ያውቃል እንጂ ተሰበርኩ እስቲ ጸልዩልኝ አላለም። ኢየሱስ የኖረው ኑሮ ደግሞ እኛ እንድንኖር የተገባው ህይወት ነው እንጂ ያሳየን ህይወት ነው እንጂ እንቁልልጭ የሚለን ህይወት አይደለም፣ አይደለም። ለእኛ የታሰበ ህይወት ነው። ህይወትን እያሳየን ነው እንዴት እንደሚኖር እንዴት እንደሚኖር። ስለዚህ ነው ወደ ጴጥሮስ ልክ ኢየሱስ ከተቀበረ በኋላ ሁሉም ተመለሱ። ጴጥሮስም ወደ አሳ ማጥመዱ ሄደ። ያም ጨምሮ ሁለት ሶስት ሰው ይዞ ነው ሄደው፣ ይዟቸው ሄደ። የሚያውቀው አሳ ማጥመድ ብቻ ስለሆነ ይዟቸው ሄደ። ከዛ ልክ ኢየሱስ ሲመጣ ከዚህ በኋላ አለው አሳ ሳይሆን ምን ታጠምዳል? ሰው። ከዛ ጴጥሮስ ከዛ በፊት ሰው ማጥመድ የሚባል ነገር አስቦ ስለማያውቅ ወይም ያችን እውቀት አግኝቷት ስለማያውቅ ተጠቅሞበትም አያውቅ። ልክ ሰው ማጥመድ የምትለዋን እውቀት ካገኘ በኋላ ልክ ኢየሱስ ሄደው ከ40 ቀን በኋላ ልክ ኢየሱስ እንደሄደ 5,000 ስሩ። ለምን ሰው ማጥመድ ለሚለውም ነገር ራሱ ምን ማግኘት አለበት? እምነት ማግኘት አለበት። እምነት ማግኘት አለበት። ስለዚህ በፊት መረቡ እስኪቀዳደድ እንትኑም መርከቡም እስኪሰጥም ነበር አይደል? ስለዚህ የሰራለት መርህ ያው ነው፣ ማጥመድ ነው። እዛ እዚህ ምን ማድረግ ነው? ግን ለዚህ ደግሞ ምን መያዝ ነበረበት? እምነት መያዝ ነበረበት። ስለዚህ ሰው መጀመሪያ ሀሳቡን ካልቀየረ ቶሎ መንፈሳዊ ነገርም ከጀመረ በኋላ ቶሎ ወደሚያውቀው ነገር ነው እንጂ drop የሚያደርገው ወደ መንፈሳዊ ነገር መቀጠል እንዳለበት አያስብም። ወደሚቀርበን ነው ቶሎ። ምክንያቱም አእምሯችን ከሚያውቀው ውጪ ሌላ ነገር ሊያደርግ አይችልም። ስለዚህ ለመንፈሳዊ ነገር አእምሯችን የተከፈተ ካልሆነ፣ መንፈሳዊ ነገር በደንብ ካላሰለጠን ነው ካላስለመድ ነው ቶሎ ዝቅ የሚለው ወደሚችለው ነው። ቶሎ የሚወርደው ወደሚያውቀው ነው። ቶሎ። ስለዚህ ልክ ኢየሱስን ሊይዙ ሲመጡ ወደሚችለው አይደል ጆሮውን ወዲያው። ስለዚህ church መዋላችን ከአገልጋይ ጋር መዋላችን ነፃ ሊያወጣን አይችልም። ልክ ሁኔታው እየገፋ ሲመጣ ፍጥጥ ሲል ወታደሮች ምናምን ሲሰበሰቡ የዛን ሰዓት act የምናደርገው እርምጃ የምንወስደው እንደ እውቀታችን ነው፣ እንደ እምነታችን ነው። ስለዚህ ምን አደረገ? የሰውየውን ጆሮ ምን አደረገ? ቆረጠው። ለዚህ ነው አሁን ሁኔታው እምነቱ እንዲገልጥ እድል ሰጠው እንጂ ለጴጥሮስ እምነት አልሰጠውም፣ ሽንፈትም አልሰጠው። የመጣው ሁኔታ ምኑ እንዲገልጥ የሚያውቀውን ነገር የሚያምነውን ነገር እንዲገልጥ ምን ሰጠው? እድል ሰጠው። ስለዚህ ዛሬ ሁሉ ሁኔታ በልባችን ያለውን ሐሳብ የምንገልጥበት እድል ይሰጠናል እንጂ ከሁኔታው የተነሳ የወደቅንም የተነሳንም ሰዎች አይደለን። እኛ ለሁኔታው የምንሰጠው ምላሽ ነው እሱን የሚናገረው። ስለዚህ ውድቀታችን የሚወጣው ከኛው ነው፣ መነሳታችን የሚወጣው ከኛው ነው። ሁኔታው ብቸኛ ያደረገው ነገር ምንድነው? ያለንን ነገር እንድንገልጥ ምን ሰጠን? እድል ሰጠን። ጎልያድም የሰጠን እድል ነው። ቀይ ባህሩም የሰጠን እድል ነው። ወታደሮችን ቢመጡ የሚሰጠን ምንድነው? እድል ነው። የምን እድል ነው የሚሰጠን? በውስጣችን ያለውን እውቀት ምን ለማድረግ፣ የምናምነውን ነገር ምን ለማድረግ፣ ለመግለጥ። ስለዚህ ኢየሱስም የሚያውቀውን ነገር ለመግለጥ እድል ነበረው። ለዚህ ነው ሲሰድቡት አልተሳደበም። ለምን? አያውቅም፣ የለውም። ሲተፉበት መልሶም ምንም ምላሽ አልሰጠም። ለምን? የለውም። እና ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ የገጠመው ሁኔታ እንዲገልጥ እድል የሰጠው ፍቅርን ነው። እንዲገልጥ እድል የሰጠው ቸርነትን ነው። እንዲገልጥ እድል የሰጠው የሚያምነውን የሚኖረውን ህይወት ነው። የትኛውም ሁኔታ የማናምነውን ነገር የማናውቀውን ነገር ሊያስገልጠን ሊያስኖረን አይችልም። እሺ ምን ማለት ነው? እኔ እኮ እንትን ሎተሪ ቢወጣልኝ እኔ እኮ የሆነ እንትን የሆነ ሀገር ብሄድ፣ እኔ እኮ እንትን ብሆን፣ አይ ሁሉም ሎተሪውም ቢመጣ ሌላ ሀገርም ብንሄድ የሆነ ነገሩን ቢስተካከል ያለንን ነው እንጂ የምንገልጠው ሌላ ሰዎች አያደርገንም። ከውጭ ያለው ነገር እኛን ከውስጥ መለወጥ አይችልም፣ አይችልም፣ ፈጽሞ አይችልም። እዚህ አእምሮ ያልተለወጠ ሰው ሰብስበን አይዞ አይዞ ብንለው፣ ተሰብስበን እኛ ዙሪያውን ከበን እኛ አይዞ አይዞ እያልነው ለምንድን ነው አይዞ አይዞ የሚሉኝ እንዳለቀልኝ አይተዋል ማለት ነው ብሎ አይዞን ሳይሆን የሚወስደው ምንድን ነው? ውድቀትን ነው የሚወስደው። ውድቀትን ነው የሚወስደው። ለምን? በልቡ እንዳለው ነው ብሏል ሰለሞን። ሰው በልቡ እንዳለው እንደዚያው። በልቡ ማለት አእምሮ፣ አእምሮ ደግሞ የሚባለው subconscious ጥልቅ እውቀት የሚቀመጥበት ወይም ደግሞ store የሚደረግበት ክፍል ነው። ስለዚህ ስለ ራሳችን ሁላችን ያከማቸነው እውቀት አለ። እሱ ላይ ነው እምነት የመሰረትነው። ስለ ራሳችን ነን ብለን ምን አድርገናል? አውቀናል። እምነት ደግሞ ማለት ነኝ ነን ብለን የተቀበልነው ሁሉ እሱ እምነታችን ነው። አሁንም ከኢየሱስ ጋር ነኝ ብለን እንድንቀበል ነው የተሰበክነው። ተደጋግሞ የሚነገረንም እሱ ነው። ምን እንድንል? ነኝ፣ ጻድቅ ነኝ፣ ቅዱስ ነኝ፣ የተወደድኩ ነኝ። ይህም እምነት ስለሆነ ስለዚህ ችግሩም ሲመጣ የምንገልጠው ያለንን እውቀት ያለንን እምነት የምንገልጠው ከዚህ ተነስተን፣ አይ እኔ ጻድቅ ነኝ፣ እኔ እንደዚህ እንላለን። ከምን ተነስተን? ካለን እምነት ተነስተን፣ ካወቅነው ነገር ተነስተን። የተወሰኑ ሰዎች ከመጽሐፍ ቅዱሳችን ምሳሌ ልንገራችሁ። በሰማርያ ጽኑ ራብ ሆነና፣ ከፍተኛ ራብ ሆነና ራቡ ከመብዛቱ የተነሳ ሰዎች ልጆቻቸውን እስከ መብላት ደረሱ። ከዛ ንጉሱ ነቢይ ያለ አይደለም አለ። ከዛ ዛሬ ይሄ ነቢይ በሰላም ካደረ በቃ አለቀለት፣ አንገቱን ነው የምቆርጠው አለ። ከዛ ይሄ ሲሰማ ነቢዩ ትንቢት መናገር ጀመረ፣ ነገ ማለት ጀመረ። ስለዚህ ራብ እኮ ነበር፣ ግን አሁን አንገት የሚያስቆርጥ ነገር መጣበት። ስለዚህ ምን አለ? አንቀሳቀሰ እምነቱ። ነገ አለ በዚህ አይነት ስቅል በዚህ አይነት ዋጋ ይሄን ያህል እህል ምን ያደርጋል? ይሸጣል። ከዛ መጽሐፍ ቅዱስ ላይ እንደዚህ ይላል፣ ንጉሱ እጁን የሚደገፍበት ሰውዬ ማለት አጎንብሶ ማለት ነው የሚደገፈው እንዲቀና ብሎ ሰማይ ቢከፈት ራሱ ይሄ አይሆንም አለ። ለምን? የሚያውቀው ምንድን ነው? ረሃብ መሆኑን ነው። እምነቱም ይሄ ፈጽሞ ሊሆን። ከዛ ነቢዩ ደግሞ ይሄን ሲል ሰማውና በአይን ብቻ ታያለህ እንጂ ምን አታደርግም፣ አትበላም። ከዛ ምግቡ ሲሸጥ ወይ ምግቡ ሲገኝ ተረጋግጦ ምን አደረገ? ሞተ። ይሄን ያመጣበት ምንድን ነው? ያለው እምነት ነው ያለው። ይሄ ፈጽሞ ሊሆን አይችልም። ስለዚህ አሁን እንገራችሁ፣ እግዚአብሔርን ቢናገር በጣም የምንወደው አገልጋይ ቢናገር ምንም ለውጥ አናመጣም። ለውጡ ያለው አዎ ለተነገረው መልእክት ለተነገረው እውነት እኔ ምን ማድረግ ሲጀምር መታዘዝ፣ ለዛ እርምጃ መውሰድ ሲጀምር ያንን ሳምን ብቻ ነው ለእኔም ይሰራል፣ እኔም ይሰራል። ስለዚህ ያ ሁሉ ሰው እየበላ እሱ ተረግጦ ምን አደረገ? ሞት። የሰማይ መስኮት አለ። የሰማይ መስኮት ሳይከፈት እዚህ ነብዩም ያ ሁሉ ምግብ እያለ ጸጥ ብሎ ስንት ቀን እዚህ ምግብም ከሌላ ቦታ አልመጣም። ይኸውላችሁ መፍትሄያችን ሩቅ አይደለም፣ ምንም ሩቅ አይደለም፣ በጣም ቅርብ ነው። እኛው ጋር ነው ያለው። ችግሩም ከሩቅ ተወርውሮ የመጣብን አይደለም። ችግሩም የተጠነሰሰው እዚሁ ነው። እኛ ቦታ ሰተን ነው፣ እኛ access ሰተን ነው ችግሩም እኛ ጋር ቦታ ያገኘው ችግር የሆነው። ስለዚህ በአእምሯችን የምንይዛቸው ነገሮች በሙሉ ጉዳት እንደሚያመጡብን ብናቅ ኖሮ በተቻለ መጠን አይናችንና ጆሮአችን እንደፍን ነበር። ግን አልመሰለንም እንደዛ፣ ወይም አላወቅን እንደዛ፣ አልተማርንም ወይም አላወቅን አልተረዳነውም እንደዛ እንደሆነ። ችግር የሚባለው ነገር በዚህ በኩል እየገባ እንደሆነ አላወቅንም። ግን ደግሞ ደስ የሚለው መፍትሄውም በዚህ ጆሮና በዚህ አይን ይመጣል። ግን መፍትሄው ደግሞ ሌላ የሚበልጥ መንገድ አለ። መንፈስ ከመንፈስ ጋር ህብረት ስላለው፣ መንፈሳችን ከመንፈስ ቅዱስ ጋር ህብረት ስላለው፣ መንፈስ ቅዱስ ይሄን ጆሮ አልፎ ይሄን አእምሮ አልፎ ለመንፈሳችን ምን ያደርጋል? ይናገራል። ለዚህ ነው መፍትሄ ሲባል ከውስጥ ይወጣል። ችግር ሲባል ግን ዙሪያችንን እናይና ምን እናደርጋለን? አቤት አቤት እንላለን። የመጣው ችግር ሁልጊዜ የውጭ ያለውን ሁኔታ ሰብስበን ደምረን ቀንሰን በዚህ አእምሯችን ምን እናደርጋለን? እናስገባለን ወደ ውስጥ። መፍትሄ ደግሞ ሁልጊዜ ችግሩ እያለ ሳይደምር ሳይቀንስ ከውስጥ ምን ያወጣል? መፍትሄን ያወጣል። ግን መፍትሄን ለማውጣት በመንፈሳችን ያለው ነገር ሁሉ አልፎ የሚወጣው በምናችን በኩል ነው? በነፍሳችን በኩል። የነፍስ ትልቁ ጥቅሟ በመንፈስ ያለውን መግለጥ ነው። አእምሮ ትልቁ ጥቅሙ ይሄ ነው። በመንፈሳችን ያለው ምን ማድረግ ነው? መግለጥ ነው። በቃ ሌላ ምንም ጥቅም የለውም። ዋናው ጥቅሙ ይሄ ነው። ዋናው ስራውም ይሄ ነው። ከመንፈስ ህይወትን እያወጣ ምን ማድረግ? መግለጥ። አእምሮ ለዚህ ካልሆነ ሌላ ምንም ጥቅም ስለሌለው ማለት ነው። ዋነኛው ጥቅም ይሄ ነው። ህይወት መውጫ በር ናትና ልብህ ምናት? ህይወት ከየት ነው የሚወጣባት? ከመንፈሳችን በየት በኩል። ስለዚህ ዋናው በሩ ይሄ ስለሆነ ከየት የሚወጣበት? ከመንፈሳችን ህይወት የሚወጣበት። ጥቅሙ ይሄ ብቻ ነው። ዋነኛው ጥቅም፣ በቃ ቀዳሚው ጥቅም በመንፈሳችን ያለውን ወደ ውጪ ምን ማድረግ? መግለጥ። ከዚህ ውጪ አእምሮ ለሰው የሚሰራው ዋነኛ ነገር በመፍትሄ ደረጃ ምንም የለም። የእግዚአብሔርን ነገር ለውጪ ምን ማድረግ ነው? እሺ፣ የተወሰኑ ሰዎችን እንመልከት። እንግዲህ አብርሃም የምናውቀው የእምነት ሰው እንደሆነ አይደል? የእምነት አባት እንደሆነ አይደል የምናውቀው? መጽሐፍ ቅዱስ የነገረን እሱን አይደል? የእምነት አባት አይደል? አብርሃም ይህን እምነት ግን እንዲኖር ያገኘው መረጃ አለ ከእግዚአብሔር፣ ወይም እግዚአብሔር የነገረው ነገር አለ። ከሀገር ከዘመድ ከቤተሰብ ተለይተህ ውጣና እኔ ምን አደርግሃለሁ? እባርክሃለሁ አይደል? እኔ ወደማሳይ ምድር ምን አድርግ? ሂድ። ከዛ ምን አደረገ? ይሄን አምኖ ወጥቶ ሄደ አይደል? ስለዚህ ይሄን አምኖ ስለሆነ የወጣው የሄደው በዚህ ምክንያት ስለሆነ እድሜው እየገፋ ሲሄድ ሲያዝን እግዚአብሔር አገኘውና ምን ነው ሲለው ልጅ ስላልሰጠኸኝ አንተ አለው። እባርካለሁ ብሎታል፣ አበዛለሁ። ልጅ ስላልሰጠኸኝ አንተ ምን ላድርግ ነው? ብቻዬን ልቀር ነው አለ። ኤሌዘርም ደግሞ ምን ሊያደርገኝ ነው? ሊወርሰኝ ነው። ስለዚህ እግዚአብሔር ቆይ ልጅ እሰጥሃለሁ ና ኪዳን እናድርግ ብሎ ይዞት ሄደ። ኪዳን አደረጉ። ከዛ በኋላ ከኪዳኑም በኋላ ቆየ፣ አልመጣም ልጅ የሚባለው። ስለዚህ አብርሃም የራሱን እርምጃ ወሰደ። ከዛ ምን ሆነ መሰላችሁ? 100 ዓመት ሲሞላው ይስሐቅን ወለደ። ይስሐቅን ከወለደ በኋላ ይስሐቅ ካደገ በኋላ እግዚአብሔር መጣና ይስሐቅን ስጠኝ አለ። ሰዋልኝ አለ። መጽሐፍ ቅዱስ ደስ ይላል። ማልዶ ተነሳ ይላል። ምን ለማድረግ? ለመሰዋት። ማልዶ ተነሳ ማለት ተኝቶ ነበር፣ እንቅልፍ አላጣም። እንቅልፍ አላጣም። ለምን? ቢሞት እንኳን እንደሚያስነሳው ምን ነበረው? ስለዚህ እንቅልፍ ያስወሰደው ይሄ እውቀት ነው። ለአንድ ቀን አይደለም፣ 3 ቀን ተጓዘ። 3 ቀን እንዲጓዝ አቅም የሚሆነው ይሄ እውቀት ነው። ቢሞት ምን ያደርገዋል እንጂ እግዚአብሔር አጋር ጋር ስለገባው ሊቀጣኝ ፈልጎ ነው፣ የእጄ ሊሰጠኝ ነው፣ የምወደውን ልጅ ወስዶ የምትወደው ልጅ አይደል ያለው? እስማኤል ስላለ ማለት ነው። ልጅ ቢል ኖሮ እስማኤል ነበር የሚሰዋ። ማንን ጠየቀው? የምትወደው። ስለዚህ እግዚአብሔር ሊቀጣ ነው አላለም። እንዲህ ሊያደርገኝ ነው አላለም። የመጣብኝ ይሄ የራሴ የሄድኩበት ያመጣብኝ ችግር ነው አላለም።
አላለም። ትክክለኛ እውቀት አለው እግዚአብሔር ላይ። ቢሞት ምን ያደርገዋል? ያስነሳዋል። ስለዚህ የሚያውቀው ስለ እግዚአብሔር ነው እንጂ ስለ ኋላ ታሪኩ፣ ስለመጣበት ነገር፣ ሊፈትነኝ ነው እንደዚህ ነው አይደለም። አይ ቢሞት ምን ያደርገዋል? ያስነሳዋል። እኔ ደግሞ ምን አደርጋለሁ? ሄጄ እሰዋለሁ። ስለዚህ አንድ አቋም እንደነበረው የምታውቁት እስከ መጨረሻው ድረስ ምንም አንድ ያጓደለው ነገር የለም። ከዛ እግዚአብሔር መጥቶ እንደምትወደኝ አወቅኩ። አያውቅም እንዴ እግዚአብሔር? እንዴት ነው አወቅኩ የሚለው? አይ አብርሃም በደንብ በድርጊቱ ምን አድርጎታል? ገልጦታል ፍቅሩን፣ ያለውን ፍቅር። አንድ የምትወደውን አንድ ልጅን ለመስጠት ለእኔ ምን አላረክም? አልሳሳህምና። ምን የሚያሳሳው እውቀቱ ስለሆነ ማለት ነው። አይነሳም የሚል እውቀት ቢኖረው ኖሮ ይሳሳ ነበር። ቢሞት ግን ምን እንደሚያደርገው እንደሚያስነሳው ስለሚያውቅ ስለሚያምን ምን አላደረግም? አልሳሳም፣ አልሳሳም። ስለዚህ አወቅን የምንለው ነገር፣ በአእምሯችን ያዝነው የምንለው ነገር እሱ የሚገለጠው በእምነት ብቻ ነው። እምነቱ ደግሞ ያወቅነው ነገር ምንም ይሁን ምን እምነቱ በድርጊት ስለሚገለጥ፣ ስለዚህ ወይ እግዚአብሔር የሚመሰክርበት ነው ወይ ደግሞ እኛ ራሳችንን የሚጎዳ ነው። ስለዚህ ልንገራችሁ፣ ስንጀምር፣ ገና ህይወትን ስንጀምር ትልቁ advantage ያለው እኛ ጋር ነው። ለምን መሰላችሁ? የአእምሮ ባለቤት እኛ ነን። የዚህ አእምሮ ባለቤት ማን? እኛ ነን። ካልተታለልን በስተቀር ወይም ደግሞ ባለማወቅ ካልሆነ በስተቀር ይህንን አእምሯችንን አሳልፈን መስጠት አንችልም። ተታለን ካልሆነ፣ ካወቅንበት የምንፈልገውን ብቻ እየዘራንበት እንኖራለን። የምንፈልገውን ብቻ ደግሞ ከዘራንበት ማብቀሉ አይቀርም፣ አይቀርም። ያ ማለት ምንድን ነው? የምንፈልገውን እያጨድን እንኖራለን ማለት ነው። ህይወት፣ የኛ ህይወት የሆነ ሶስተኛ ወገን ላይ አልተንጠለጠለም። በሆኑ ሰዎች favor አይደለም የምንኖረው። በሆኑ በሚጸልዩልን፣ የሆነ ነገር በሚያደርጉልን ምናምን፣ በአለቆቻችን በምናምን በእነሱ ሰዎች favor አይደለም የምንኖረው። እንደዛ አይደለም። እግዚአብሔር የሰጠን ትልቁ መሳሪያ ይሄ ነው፣ አእምሮ ነው። እዚህ ውስጥ የሚጠቅመንን ነገር ማሰብ፣ ማስቀመጥ፣ መስራት ከጀመርን ሌላ ኃይል መጥቶ ሊጠመዝዝ የሚችል ኃይል የለም። ምንም ኃይል የለም። ምንም አንዳችም ኃይል የለም። እዚህ ነው ኢየሱስም ያንኳኳል እንጂ በደጅ ቆም ያንኳኳል አይደል? የት ነው ደጅ? የት ነው ደጅ? ውጭ አይደለም እኮ አይደል? ከከፈትን ምን ያደርጋል? Access መስጠት ማለት ነው። ስለዚህ እግዚአብሔር እያንኳኳ ነው። አዎ። ሰይጣን የሚያንኳኳል? የሚያንኳኳ አይመስለኝም። ትንሽ እድል ካገኘ ሰበር አድርጎ ገፍቶ ነው እንጂ የሚገባ የሚያንኳኳ አይመስለኝም። ለምን ከጽድቅ ውጪ ባለ ነገር ውስጥ ስርዓት አለ ብዬ አላምንም። ስርዓት ያለው በእግዚአብሔር ዓለም ብቻ ነው። እግዚአብሔር ራሱ የስርዓት አምላክ ነው። ሁሉ ነገር በ order ነው የሚሰራው እግዚአብሔር ጋር። ስለዚህ እግዚአብሔር በዚህ ስለሚሰራ ምን ያደርጋል? ይጠይቃል። ምናችን? ፈቃዳችንን። ስለዚህ ሁሉን እየቻለ የሚያገለግለን እንደ ፈቃዳችን ነው። ምንም የሚያቅተው ነገር የለም። ግን እኔ የምጠይቀው ለዛሬ ምሳዬ ከሆነ ምሳዬን ያቀርብልኛል። ለአመትም ከጠየቅኩ ችግር የለበትም። እሱ ምንም ችግር የለበትም። ለአመት ጠየቅከኝ ብሎ አያዝንም። ለወር ከጠየቅኩም እሱም መብቴ ነው። ግን ሁሉንም የሚያቀርብበት አቅም እኩል ነው። ምንም ልዩነት የለውም። ለራስ ምታትም ካመንኩ እሱም ያው ነው። ለሞተ ሰውም ካመንኩ እሱም ያው ነው። ኃይሉ እኩል ነው። ኃይሉ እኩል ነው። ኃይሉን ግን የምወስነውና ኃይሉ እንዲሰራ የማደርገው እኔ ነኝ። በዚሁ አእምሮዬ ልክ እስራኤላውያንም እግዚአብሔር ሲናገር፣ የእግዚአብሔር ቃል ሲናገር ልዑሉን ወሰኑት እንደሚል እንዴት አድርገው ወሰኑት? አዎ በአስተሳሰባቸው። ስለዚህ የኛ ሀሳብ ነው ለእግዚአብሔር በር የሚከፍትለት። እግዚአብሔር ይሰራል ብለን እስካመንበት ድረስ ይሰራል። ከዛ ደግሞ በቃ የኔ ነገር ካለ ስለዚህ እመን እንጂ አትፍራ እያለ ይዞን ይሄዳል። ለምን እዛ ጋር እንዳንቆም ማለት ነው። እዛችሁ ጋር እንዳንቀር ምንድነው የሚያደርገን? ከፍ እምነታችን ሀሳባችን እንዳንቀይር እዛችሁ እንድንቆይ እዛችሁ ላይ እንድንቆይ። ስለዚህ በብሉይ ኪዳን በአዲስ ኪዳንም ሰዎች የተጠቀሙት እግዚአብሔርን ይሰራል ብለው ያመኑትን ያህል አእምሯቸው እግዚአብሔርን የተቀበለውን ያህል ነው። ይሄ ማለት ምን ማለት መሰላችሁ? አእምሮ ለመረዳት ምክንያት ለመስጠት የሚያቅተው ነገር ይመጣል ወይ? አዎ ይመጣል። ግን እንደዛም ሲመጣ እነሱ ምን ያደርጉ ነበር? እግዚአብሔር ለዛ ነገር ያምኑት ነበር። በደንብ ያምኑት ነበር። ውሃ ተከፍሎ ከዚህ በፊት የሄደ ሰው ያውቃሉ? አያውቁም። እኛ እኮ አንብበን ነው በፊልም በምናምን አይተን እኮ ነው ውሃ ተከፍሎ መሄድን፣ ያውም በየእሁዱም በየምኑም እየተሰበክን በቀልዱም በምኑም እየሰማን ነው። ከዛ በፊት የሰሙት ቀልድ ራሱ የለም። እነሱ ውሃ ተከፍሎ የሚል ያነበቡትን መጽሐፍ የመጀመሪያ ሰዎች ናቸው ተከፍሎ ለመሄድ። ስለዚህ ይሄን አእምሮ አስቦት ያውቃል? አያውቅም። የዛን ቀን ግን ምታ ሲል ያለው አማራጭ ለዚህ እውቀት አእምሮ ምን ማድረግ ነው? በመንፈስ መመላለስ ማለት ይሄ ነው። እግዚአብሔር ለሚነግረን ነገር አእምሮአችን እንዲታዘዝ ስናደርግ፣ ለዚህ ነው አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። ምን እያደረግ ነው? እየማረክን ለክርስቶስ ታዘዘ ማለት በእምነት walk አደረግን ማለት ነው። በእምነት ኖርን ማለት ነው። በእምነት ኖርን ማለት ነው። ስለዚህ በእምነት መኖር ውስብስብ አይደለም። በጣም ያለ እምነት ሰው መኖር ስለማይችል ሰው የተፈጠረው በእምነት ብቻ እንዲኖር ተደርጎ ነው። ስለዚህ እግዚአብሔር ነው እንጂ ያላመንነው ሁሉንም እምነት ህይወታችን የምንኖረው በእምነት ነው። ወይ አክስት አምነናል፣ ወይ አጎት አምነናል፣ ወይ የሆነ ሰው አምነናል፣ ወይ አለቃ አምነናል፣ ወይ የሆነ ነገር ብቻ አምነናል። የሆነ ነገር አምነን ነው የምንኖረው። ያለዚህ መኖር በፍጹም አይችልም። ሰው ያለ እምነት መኖር አይችልም። ለምን? እምነት በውስጡ ተስፋም ስላለው። እምነት ማለት አንድ ሰው አመነ ከተባለ ያ ነገር እንደሚሆን ምን አለው? ተስፋ አለው። ስለዚህ ያለ እምነት ኖረ ማለት ሰው ያለ ተስፋ ይኖራል እያልን ነው። አይ ይሄ ደግሞ የማይሆን ነገር ነው። ሰው የሚኖረው በእምነት ስለሆነ፣ ስለዚህ ከእግዚአብሔር ውጪ ያመንነው ነገር ይኖራል። ከእግዚአብሔር ውጪ ተስፋ ያደረግነው ነገር ይኖራል። የሆነ ነገር የሆነ ነገር የሆነ ነገር ይኖራል። አዎ የተፈለገው ግን እሱን ትተን ለምን እሱ ኪሳራ ስላለው ብዙ ሰዎች ስለከሰሩብን መጽሐፍ ቅዱስም ስለነገረን ስለነሱ ሰዎች ሰውን ተስፋ የሚያደርግ ሰውን የሚደገፍ ስጋ ለባሽን የሚታመን እሱ ተረገመ ነው ምናምን መጽሐፍ ቅዱስ ይለን የለ። የተባረከ ሰው ምን አይነት ሰው? እግዚአብሔር ምን የሚያደርግ የሚተማመን እምነቱን ማን ላይ ያደረገ ሰው? እግዚአብሔር ላይ ያደረገ ሰው። ስለዚህ እምነቱን እግዚአብሔር ላይ ያደረገ ሰው ማለት ነው ሐሳቡ ሙሉ ለሙሉ በእግዚአብሔር ሐሳብ ላይ ምን ያደረገ ሰው። ስለዚህ ችግር ያልገጠመውም ማለት አላለም። እንደውም በደረቅ ምድር ራሱ ምን ያደርጋል? በበረሃ ጭው ባለም በረሃም እንኳን ቢሆን ሙቀትም ፀሐዩ ምናምን ቢኖርም እሱ ምን ያደርጋል? ፍሬውን ያፈራል። አረንጓዴ እንደሆነ season ም ሲመጣ አያቋርጥም። እንደዛው እንደለመለመ ምን ያደርጋል? ይኖራል። እንደዛ እንዲኖር ምን አደረገው? በእግዚአብሔር ላይ ያለው እምነት ብቻ። በእግዚአብሔር ላይ ያለው እምነት ብዙ ጊዜ ፓስተር ሮን ይላል single mind መያዝ ይላል። ምንድነው single mind መያዝ ማለት? ሀሳባችንን ከእውነት ሊያወርዱ የሚፈልጉ ብዙ ነገሮች አሉ ማለት እነሱ እያሉ ማን ላይ ብቻ? እግዚአብሔር ላይ ብቻ፣ ወይም እግዚአብሔር የነገረን እውነት ላይ ብቻ አእምሯችን ያንን ብቻ እንዲያስብ ማድረግ እሱ እምነት ነው። እሱ እምነት ነው። ሐዋርያት ምዕራፍ 13 ላይ ጳውሎስ ሲናገር እንደዚህ ይላል፣ አልፈራም ይላል፣ ሰው ምን ያደርገኛል? እርሱ ራሱ ይላል አልተውህም ከቶም ምን አልልህም አልጥልህም ብሎኛልና።
እሱ ራሱ ምን አላደርግም አልተውህም ከቶ ምን አላደርግም። ስለዚህ የመሰረተው እዚህ እውቀት ላይ ነው። ሰው ምን ያደርገኛል ማለት ንጉስ ፊት እኮ ቀርቧል። ያውም ንጉሱ ዝም ብሎ ንጉስ አይደለም፣ የሮም የዛ የኪንግደሙ ምን ንጉስ በሙሉ በቀጠሮም ራሱ የማይገኝ ሰውዬ እሱ ጋር ጳውሎስ ይግባኝ ይጠይቃለሁ የሮም ዜጋ ነኝ ብሎ ቀርቦ እሱ ፊት ለክስ ለአቤቱታ የቀረበ ሰው ምን ያደርገኛል? መተማመኛው ማን ነው? ስለዚህ ሰው ማድረግ የሚችለው ነገር አለው ያለው፣ ግን ትልቁ መተማመኛ ማን ነው? አእምሯችን በዚህ ደረጃ የእግዚአብሔር ነገር ላይ እርግጠኛ ከሆነ በእምነት ነን ማለት ነው። በመንፈስ ነን ማለት ነው። ብዙ ጊዜ ፓስተር ይላል በመንፈስ እንሁን ሲባል አይን መጨፈን አይደለም። በመንፈስ መሆን ማለት ሙሉ ለሙሉ በእግዚአብሔር ሐሳብ ምን ማድረግ ነው? መዋጥ መያዝ ማለት ነው። ሰው በመንፈስ ከሆነ በእምነት ነው። በእምነት ከሆነ በመንፈስ ነው። ብዙ ነገር በመንፈስ ለመሆን የምንታገለው ወይም ትግል የሚያበዛብን ሁሉን ነገር አእምሯችንን ማሳመን ስለምንፈልግ ነው። ለሱ ደግሞ መልስ መስጠት አንችልም። ከእምነት በስተቀር፣ በእምነት ከመሄድ በስተቀር መልስ ልንሰጥ አንችልም። ለዚህ ነው አብርሃም ወዴት እንደሚሄድ ሳያቅ በእምነት ምን አደረገ? ወዴት እንደሚሄድ ሳያቅ፣ ወዴት እንደሚሄድ ሳያቅ። ስለዚህ ሰው በአእምሮ ተመላለሰ የሚባለው አእምሮ ለሁኔታ ሲማረክ ብቻ ነው። በአእምሮ ተመላለሰ የሚባለው ለሁኔታ ከተማረከ ብቻ ነው። ለእግዚአብሔር ከተማረከስ በመንፈስ ተመላለሰ ይባላል። ለእውነት ከተማረከ በመንፈስ ተመላለሰ ይባላል። አንድ ሐሳብ ልናገርና ልጨርስ። ከውጪ ያሉትን ስኬትም ውድቀትንም ከዛሬ ውጪ ወይም ከአሁን ውጪ ማሰብ የለብንም። ከውጪ ያሉት ከዛሬና ከአሁን ውጪ ማሰብ የለብንም። ምክንያቱም ከዚህ በኋላ ሌላ እርምጃ ስለሆነ፣ ከዚህ በኋላ ሌላ መንገድ ስለሆነ ስኬቱም ምኑንም ሁሉም ነገር። ለምሳሌ እኛ ሀገር የታወቁ ሯጮች አሉ። አሁን ሩጫ ያቆሙ። አሁን ዛሬ ቢሮጡ እንዴት ናቸው? አርጅተዋል አይደል? አይደል? ግን የድሮ ታሪካቸውስ? እሱ ድሮ ነው። ዛሬ ሩጫ ቢጀመርስ? ስለዚህ ትልልቅ ብዙ ቤታቸው በሜዳሊያ ምናምን በዋንጫ ተሞልቷል። ግን የመቼ ነው? የድሮ ነው። ዛሬ የሚሮጡት ደግሞ ሌሎች ናቸው አይደል? ስለዚህ በእምነት ከእግዚአብሔር ጋር ያለፍናቸው ብዙ መንገዶች አሉ። ብዙ ድል ያደረግናቸው ነገሮች አሉ። ስኬትም ውድቀትም የትላንት ከሆነ ተውት። ምክንያቱም እግዚአብሔር ዛሬም እንደገና ለእኛ አዲስ መንገድ ስላለ፣ ዛሬም እግዚአብሔር በሕይወታችን ብዙ መልካም ነገሮችን ስለሚያደርግ፣ ስለዚህ እግዚአብሔር እንደዚህ አለ። እስራኤላውያን በምርኮ ሆነው በቃ ምስቅልቅል ብላ ኢየሩሳሌም ምናምን ተበላሽታ መጣና እናንተ የያዕቆብ ልጆች ሆይ እናንተ ብዙ ነገር አድርጋችኋል አለ፣ አጥፍታችኋል ብዙ ነገር። እኔ እግዚአብሔር ምን አላደርግም አልለወጥም። ስለዚህ የጠፋችሁ አትጠፉም። ማጠፉት እኔ ምን ስለማላደርግ እንጂ እንዳመጣጣችሁ ቢሆን አትገኙም ነበር የመጣችሁ። ስለዚህ ስኬቱም ውድቀቱም ተዉትና እግዚአብሔር ምን አያደርግም? አይለወጥም። እግዚአብሔር ስለማይለወጥ ይህንን ካወቅኩኝ ዛሬ እንደ አዲስ መጀመር ይችላል። ዛሬ እንደ አዲስ ብዙ ነገር መቀየር ይችላል። ብዙ ነገር መስራት ይችላል። የወደኩት አልፏል። እሱ እግዚአብሔር ስለማይለወጥ አለው። ያጠፋሁት አልፏል። እሱ የሰራሁትስ እሱም ምን ችግር የለም አልፏል። ግን እግዚአብሔር አሁንም ዛሬ ከኔ ጋር ምን ያደርጋል? አዲስ ነገር ይሰራል። ለምን? እሱ ምን አያደርግም? አይለወጥም። ማወቅ ያለብኝ ይሄ ነው። ለአእምሮዬ መንገር ያለብኝ ይሄ ነው። መስራትም ያለብኝ ይሄ ነው። ስለዚህ ይሄንን ካመንኩ ይሄን ካወቅኩ እርምጃ ቀላል ነው።
የሚቀጥለውን step መሄድ ቀላል ነው። ለምን? አሁንም አእምሮ የሚያስበው የቆመው ማን ላይ ነው? እግዚአብሔር የነገረኝ ቃል ላይ፣ እግዚአብሔር ያለኝ ቃል ላይ። ስለዚህ ልንገራችሁ፣ ከመጣንባቸው ከየትኛውም መንገዶች፣ ካለፍንባቸው የትኛውም ታሪኮች አእምሯችንን አሁን ነፃ ማውጣት አለብን። በደንብ ነፃ ማውጣት አለብን። ውድቀትን ምንም ምንም ተውትና አስቀምጡትና አሁን አእምሮዬን ይሄን ነገር ብቻ እንዲያስብ አሰለጥነዋለሁ። አእምሮዬ እንዲያስብ የምፈልገው ይሄንን ብቻ ነው። መሄድ የምፈልገው እዚህ ነው። ማድረግ የምፈልገው ይሄንን ነው። መሆን የምፈልገው ይሄንን ነው። አእምሮዬን ማሰልጠን ማሰራት የምፈልገው ይሄንን ነው ብለን መጀመር እንችላለን። ለምን? እግዚአብሔር ያው ስለሆነ፣ ያው ስለሆነ፣ ያው ስለሆነ። እዚህ ስኬታችሁም ውድቀታችሁም እዚህ ማደር ይብቃው። አእምሯችን ውስጥ ማደር ይብቃው። በቃ አልፈዋል፣ አልፈዋል። ለነገ አይሆኑም። በዛው መንገድ ልንሄድባቸው አይችሉም፣ አይችሉም። ምክንያቱም የእምነት መንገድ ሁልጊዜ አዲስ ስለሆነ፣ የእምነት መንገድ ሁልጊዜ አዲስ ነው። ዛሬ ከከፈልን ለሚቀጥለው መርገጥ ነው። የሚቀጥለው ደግሞ ከረገጥን፣ ስንረግጥ ከሆነ የሚቆመው፣ ከዛ ደግሞ የሚቀጥለው ደግሞ በላዩ ላይ መሄድ ሊሆን ይችላል። ና ስትባል በውሃው ላይ መራመድ ሊሆን ይችላል። እዚህ ሁሌ አዲስ ነው መንገዱ፣ ሁሌ አዲስ ነው መንገዱ። ያለፈው እያሰብን እየደገምን እየተቆጨን፣ ሰው በእምነት መኖር ከፈለገ መቆጨትን ማውጣት አለበት። ቁጭት ከእምነት ጋር አይሄድም። ሀዘን፣ ይሄ regret ምናምን የሚባሉት ነገሮች፣ ጸጸት ምናምን፣ እነሱ ከእምነት ጋር እነሱ እንደውም ወደኋላ እየጎተቱን ወደፊት ሳይሆን፣ ወደፊት ያለው መንገድ በእምነት ብቻ የሚካሄድ፣ በእምነት ብቻ ነው የሚካሄደው ወደፊት ለመሄድ። ወደኋላ ግን እምነት አይጠይቅም። ለምን? የምናውቀው ምን እምነት ይጠይቃል? ወደ ግብፅ መመለስ እኮ እምነት አይጠይቅም። ምን ያደርጉታል? ባህር ተከፍሎ ወደፊት መሄድ ነው እምነት የሚጠይቀው፣ እምነት የሚጠይቀው። ስለዚህ ወደ ለመድነው ነገር መመለስ ምንም አይጠቅመንም። የለመድነው ነገር ውስጥ መኖር ምንም አይጠቅመንም። መቀየር ያለብን ምን ነው? አሁንን፣ ወደፊትን። ለምን? በደንብ እግዚአብሔር ደግሞ ያለው ወደፊት ነው። የለም እዛ ኋላ ላይ አያድርም እግዚአብሔር። ኋላ ላይ የለም። ኋላ ላይ ያለነው እኛ ብቻ ነን በሀሳባችን። ስለዚህ ያለፈው ታሪካችን እላለሁ ብዙ ጊዜ ሁለት ጊዜ ነው የሚጎዳን። አንድ ትላንትና ስንኖር፣ ዛሬ ደግሞ ሁለተኛ ስናስብ፣ ቁጭ ብለን የኋላን እያሰብን ስንሄድ፣ ዛሬ ቁጭ ብለን የምናስበው ምንድን ነው? ስለዚህ ዛሬን የተበላ ነው በትላንት ነው። ሁለት ጊዜ ጎዳን ማለት ነው። ዛሬ ግን ነገ ምን ማድረጊያችን ነበር? መስሪያችን ነበር። በምን ብንሆን? በእምነት ብንሆን። እምነት ደግሞ ምን ያደርጋል? ተስፋ ያደርጋል። ምን የማይታየው ነገር ምን እንደሆነ፣ እውን እንደሆነ፣ እንደሚፈጸም ምን እርግጠኛ እንደሆነ። ስለዚህ ወደፊት ለመሄድ የሚጠይቀን እምነት ብቻ ነው። የኋላ ታሪክን ማወቅ አይጠይቀን፣ አይጠይቀን። በምንም አይነት የህይወት መንገድ ልንመጣ እንችላለን። እሱን አልጠየቅንም። የተጠየቅነው ምን እንድናደርግ ነው? ዛሬ በእምነት ምን እንድናደርግ፣ walk እንድናደርግ። ስለዚህ ፈርቶ የተደበቀ ጌዲዮን ስላለፈው ታሪኩ አልተጠየቀም። በቃ እንደዚህ አድርገህ ትመታለህ ተባለ። እንደ አንድ ሰው አድርገህ ትመታልኛለህ ነው ያለው። እንደውም እግዚአብሔር ለእግዚአብሔር ምን ታደርግልኛለህ? ትመታልኛለህ። ማንን? ሚዲያምን። በቃ የተፈለገው ምንድን ነው? ከዚህ በኋላ ምን የሚያደርገው የሚሄደው መንገድ ፈርቶ ነው የሚለው መጽሐፍ ቅዱስ። ተደብቆ በቃ የፈራው ያለፈ ነው። ከዛሬ በኋላ ግን ምንድን ነው? አዲስ መንገድ ነው። አዲስ መንገድ ነው። ልንገራችሁ፣ ብዙ ነገር ልንፈራ እንችላለን። በሽታውንም ልንፈራ እንችላለን። የሀገራችንን ሁኔታ ልንፈራ እንችላለን። ኢኮኖሚውን ልንፈራ እንችላለን። ሁሉን ነገር ልንፈራ እንችላለን። ችግር የለውም፣ እሱ ያለፈ ነው። ዛሬ ደግሞ በእምነት መራመድ እንችላለን። ይሄም ምርጫ ስለሆነ፣ ይሄም ምርጫ ስለሆነ እስከ ዛሬ የሚያቆየ ነው በእምነት ስላልተመላለስን ነው እንጂ በእምነት ብንመላለስ እስከ ዛሬ መቆየት አልነበረበትም። እንደ ጎልያድ 40 ቀን ያቆየ ነው እኛው ስለሆንን ማለት ነው። እውነት በበራልን ጊዜስ የዛን ጊዜ ወደ ትክክለኛ ቦታው እናደርጋለን። ስለዚህ ትንሽ ደቂቃ እንጸልያለን። አሁን የምንጸልየው በተማርነው መሰረት ስለሆነ የምንጸልየው የትኛውም ነገር ሊሆን ይችላል። በዛሬ በውሳኔ ወደ አዲስ መንገድ፣ ወደ አዲስ እርምጃዎች ምን እናደርጋለን? እንሄዳለን። እንግዲህ የተወሰኑ ሳምንቶች ፓስተሩን የሚያስተምርን ትምህርቶች በደንብ ሰምታችሁ ከሆነ ወደ አዲስ መንገድ፣ ወደ አዲስ እርምጃ እንድንገባ ምን የሚያደርጉን ናቸው? አዎ፣ እይታን የሚሰጡን ናቸው፣ የሚያነሳሱን ናቸው። ስለዚህ ዛሬ በዚህ አይነት እርምጃ ነው፣ በዚህ አይነት ውሳኔ ነው ለራሳችን ተናግረን ምን የምናደርገው፣ ጸልየን የምንሄደው ማለት ነው። ስለዚህ ነቢይ አይመጣላችሁም፣ ራሳችሁ የራሳችሁ ነቢይ ናችሁ። ሰማችሁ ያልኩት? አዎ። ምክንያቱም በእምነት ከሆነ ሰው በቃ አለቀ አለቀ። ስለዚህ ለራሳችሁ ትንቢት መናገር ትችላላችሁ። የራሳችሁን መንገድ መክፈት ትችላላችሁ። የራሳችሁን መንገድ መቀየስ ትችላላችሁ። በዚህ ነው የሚሄደው ብላችሁ መቀየስ ትችላላችሁ። ስለዚህ ሁላችንም ለራሳችን ነቢይ ነን። ዛሬ እንደ እግዚአብሔር ቃል ምን እናደርጋለን? እንናገራለን። የምሄደው በዚህ ነው፣ ይሄን ነው የምቀይረው። ከዚህ በኋላ በዚህ መንገድ መቀጠል አልፈልግም። እኔ ያመንኩት ይሄኛውን መንገድ ነው ብለን ምን እናደርጋለን? እንናገራለን።